ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን በዛሬው ዕለት ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like ና share ማድረግ እንዳይዘነጋ። ከቴሌግራም ቻናላችንም አዳዲስ መረጃዎችን ማግኘት ትችላላችሁ። እዚሁ ዩቲዩብ ቻናል ላይ የቴሌግራም ቻናሉን ታገኙታላችሁ። Join በማድረግ አዳዲስ መረጃን ማግኘት ትችላላችሁ። ፋብሪዚዮ ሮማኖ እንግዲህ ስለ ኮሎምቢያዊ ተጫዋች ሪቻርድ ሪዮስ መረጃን አጋርቷል። በዛሬው ዕለት እንግዲህ እንደገለጸው ከሆነ ታዲያ ኢንተር ሚላንና ሮማ ሪቻርድ ሪዮስን ለማስፈረም ከፓልሜራስ ጋር ንግግር አድርገዋል። ሁለቱም ክለቦች የብራዚሉን ክለብ ያነጋገሩ ሲሆን የተጫዋቹ የዝውውር ዋጋም 30 ሚሊዮን ዩሮ እንደሆነ ተገልጿል። ይህ አማካኝ በማንቸስተር ዩናይትድ እንደሚፈለግ ሲነገር መቆየቱ የሚታወስ ጉዳይ ነው። ተጫዋቹ እምቅ ብቃት ያለው ተጫዋች ነው። በሩበን አሞሪምም የሚፈለገው ተጫዋች እንደሆነ ይታወቃል። ሁለት ተጫዋች ናቸው በመሀል ቦታ ላይ እንግዲህ ሩበን አሞሪም አይኑን ያሳረፈባቸው፣ አንደኛው በፓልሜራስ የሚጫወተው ሪቻርድ ሲሆን ሌላኛው ደግሞ በአትላንታ የሚጫወተው ኤደርሰን ናቸው። እንግዲህ ከሁለት አንዱን የማስፈረም ፍላጎት እንዳለው ነው እየተገለጸ የሚገኘው። ታዲያ ሪቻርድ ሪዮስን የጣሊያኖች ክለቦች ሮማና ኢንተር ሚላን ተጫዋቹን ለማግኘት ንግግር እንዳደረጉ ነው የተገለጸው። ማንቸስተር ዩናይትድ ከአማዞን ጋር All or Nothing አይነት ዘጋቢ ፊልም ለማቅረብ ሲደራደር የነበሩ ሲሆን ማንቸስተር ዩናይትድ ከስምምነት ቢደርስ ኖሮ ከ10 ሚሊዮን ፓውንድ በላይ ዋጋ ወደ ኪሱ ማስገባት ይችል ነበር። ይህም የገንዘብ ብዛት አማዞን ለእግር ኳስ ክለብ እስካሁን ድረስ ዘጋቢ ፊልም ለመስራት ካቀረበው ሁሉ በላይ እንደሆነም ታውቋል። ነገር ግን ማንቸስተር ዩናይትድ ከስምምነት እንዳልደረሰ ነው። በተለይም ሩበን አሞሪም ፍቃደኛ አይደለም ይህ ፊልም እንዲሰራና ከስምምነት መድረስ እንዳልቻሉ ነው የተገለጸው። ታዲያም እንግዲህ ለዚህ እንደ ምክንያት የተጠቀሰው ዩናይትድ ሰዎች በቀጣይ ዓመት ሊሰራ የታሰበው ዶክመንተሪ የቡድን የእድገት ሂደት ላይ ተጽዕኖ ሊፈጥር ይችላል የሚል እምነት በማሳደራቸው ነው ተብሏል። ይህንንም ተከትሎ የዩናይትድ ሰዎች በእግር ኳስ ዶክመንተሪ ታሪክ ከፍተኛ ገቢ ሊያስገኝላቸው የሚችለው ስምምነት መፈጸምም ሳይችሉ ቀርተዋል። ምንም እንኳን አሰልጣኝ ሩበን አሞሪም በግብ ጠባቂ ስፍራ ላይ ሌሎች ተፎካካሪዎች ግብ ጠባቂዎችን ለቡድናቸውን ቢፈልጉም፣ ሆኖም በካሜሩናዊ ግብ ጠባቂ አንድሪ ኦናና ደስተኛ እንደሆኑ ተገልጿል። በተጨማሪም አንድሪ ኦናናም በዚህ ክረምት ከማንቸስተር ዩናይትድን የመልቀቅ ፍላጎት እንደሌለውም ተገልጿል። ስለዚህ በቀጣዩ ውድድር ዘመንም አንድሪ ኦናናን በማንቸስተር ዩናይትድ ቤት የማየት እድላችን ሰፊ እንደሆነ ነው የተገለጸው። ስፔናዊ ተጫዋች ሁዋን ማታ ስለ ራሽፎርድ እንዲህ ሲል ተናግሯል። እንደ ማንቸስተር ዩናይትድ ደጋፊና እንደ ማርከስ ራሽፎርድ የቅርብ ጓደኝነቴ ማርከስ ራሽፎርድ በክለቡ ቢቆይና በክለቡም ስኬታማ ጊዜያትን ቢያሳልፍ ብዬ እመኛለሁ ሲል ተናግሯል። ምክንያቱም ማርከስ ራሽፎርድ ከልጅነቱ ጀምሮ በማንቸስተር ዩናይትድ ውስጥ ያሳለፈው ለክለቡ ትልቅ ፍቅር አለው። በማርከስ ራሽፎርድ ዙሪያ ምንም ሊፈጠር እንደሚችል አላውቅም። ነገር ግን ራሽፎርድ በማንቸስተር ዩናይትድ ቤት ቢቀጥል በእውነቱ በጣም ደስተኛ ሊሆን ይችላል ብዬ አስባለሁ ሲል ተናግሯል። ሁለቱም ወገኖች በዚህ ረገድ ተጠቃሚ ይሆናሉ ብዬም አስባለሁ ሲል አክሏል። አስታውሳለሁ፣ ማርከስ ራሽፎርድ በልጅነቴ ለማንቸስተር ዩናይትድ ዋናው ቡድን ከእኛ ጋር ለመጀመሪያ ጊዜ የቡድን ልምምድ ሲያከናውን በጣም አስደናቂ ነበር። የሚጫወትበትን መንገድ በጣም ነበር የወደድኩት። ለማርከስ ራሽፎርድ በጣም አስደናቂ ልጅ እንደሆነ ነገርኩት። በዛን ወቅት ያሳየው እንቅስቃሴ አስደናቂ ነበር። ኳሱን ሲጫወት ምንም ፍርሃት በውስጡ አይነበብም ነበር፣ ፍርሃት የለሽም ነበር ሲል ተናግሯል። ማርከስ ራሽፎርድ በጥሩ ሞራልና በጥሩ ብቃት ላይ ከተገኘ እሱ ጨዋታውን አሸንፈን እንድንወጣ ያደርገናል የሚል ስሜት እንዲሰማ ማድረግ ይችላል ሲል ስፔናዊ ተጫዋች ሁዋን ማታ ተናግሯል። የማንቸስተር ዩናይትድ የአካዳሚ ውጤት የሆነው የመሃል ሜዳ ተጫዋች ማክሲ ኦይዴሌ ሌጊያ ዋርሳውን በ6 ሚሊዮን ዩሮ የመልቀቂያ አንቀጽ መሰረት ክለቡን ለመልቀቅ ተቃርቧል ተብሏል። ማንቸስተር ዩናይትድ ከተጫዋቹ ዝውውር የወደፊት ሽያጭ 50% የሚያገኝበት አንቀጹ ላይ ተካቶ ስለነበር ማንቸስተር ዩናይትድን ከዝውውሩ እስከ 2.58 ሚሊዮን ፓውንድ የሚያገኝም ይሆናል። በትላንትናው ዕለት እንግዲህ ኒውካስትል ዩናይትድ አንቶኒ ኤላንጋን ለማስፈረም ከስምምነት መድረሱ ይታወቃል። ታዲያ ማንቸስተር ዩናይትድ ከዚህ ዝውውር በውሉ ላይ ባሰፈረው የወደፊት ሽያጭ ተከፋይ የሚያደርገው አንቀጽ ከ8 እስከ 11 ሚሊዮን ፓውንድ እንደሚያገኝ ተገልጿል። ዩናይትድ አንቶኒ ኤላንጋን በ17 ሚሊዮን ፓውንድ የሸጠው ሲሆን አሁን ወደ ኒውካስትል ዩናይትድ የተዘዋወረበት የዝውውር ሂሳብ 55 ሚሊዮን ፓውንድ እንደሆነ ይታወቃል። ታዲያ ማንቸስተር ዩናይትድ ከ8 ሚሊዮን ፓውንድ እስከ 11 ሚሊዮን ፓውንድ የሚያገኝም ይሆናል።
የማንቸስተር ዩናይትድ ሰዎች የ5 ዓመቱን የፊዮሬንቲና ተጫዋች የሆነውን ሞይስ ኪንን ሲከታተሉት ቆይቷል ተብሏል። ፊዮረንቲና ተጫዋቹ ላይ 52 ሚሊዮን ዩሮ የዝውውር ሂሳብ ለጥፎበታል። ማንቸስተር ዩናይትድ የ25 ዓመቱ ተጫዋች ላይ ከፍተኛ ፍላጎት እያሳየ የፕሪሚየር ሊግ ክለብ ነውም ተብሏል። ከየትኞቹም ተጫዋቾች በተለየ ሁኔታ በፊዮሬንቲናው ተጫዋች ሞይስ ኪን ላይ ፍላጎቱ እንደጠነከረ ነው እየተገለጸ የሚገኘው። ነገር ግን 52 ሚሊዮን ዩሮ ለተጫዋቹ የማውጣት ፍላጎት እንደሌለ ነው ዘ አትሌቲክስ የዘገበው። የቀድሞ የማንቸስተር ዩናይትድ ተጫዋች ዚዳን ኢክባል እንዲህ ሲል ተናግሯል። ኤሪክ ቴን ሃግ እንድታገስ ነገረኝ፣ እኔም ታገስኩት። የተወሰነ ደቂቃ እንድምጫወትና በፕሪሚየር ሊግ መጫወት የቻለ የመጀመሪያ ኢራቃዊ ተጫዋች እንደመሆንም እርግጠኛ ነበሩ ሲል ተናግሯል። ነገር ግን አልሆነም። ምንም እንኳን በመጨረሻዎቹ ጨዋታዎች ላይ ለትንሽ ደቂቃዎች እንኳን እንድጫወት የሚያስችሉ ሁኔታዎች ቢኖሩም ያ ነገር ግን ሊሆን አልቻለም። በኢፕስዊች የሚጫወተውና የኔ ምርጡ ወዳጅ የሆነው አሊል አላማዲ በፕሪሚየር ሊግ መጫወት የቻለ የመጀመሪያው ኢራቃዊ ተጫዋች ሆኗል። እናም በእርሱ ደስተኛ ነኝ ሲል ዚዳን ኢክባል ተናግሯል። የስኮትላንዱ ክለብ ሴልቲክ ለትሬል ማላሻ 3 ሚሊዮን ፓውንድ የዝውውር ጥያቄ ይቀበሉ እንደሆነ ለማንቸስተር ዩናይትድ ጠይቋል። እንግዲህ ይህንን ኔዘርላንዳዊ ተጫዋች የሚፈልገው ክለብ እስካሁን ድረስ አልተገኘም ነበር። ነገር ግን አሁን የስኮትላንዱ ክለብ ሴልቲክ ለትሬል ማላሻ 3 ሚሊዮን ፓውንድ እንዳቀረበ ነው የተገለጸው። ናይጄሪያዊ የሌስተር ሲቲ ተጫዋች የሆነው ዊልፍሬድ ኒዲዲ ወደ ዩናይትድ መዘዋወር ፍላጎቱ እንደሆነ አሳውቋል። በተጫዋቹ ላይ ኤቨርተንና አልሃሊ ፍላጎት እንዳላቸው ይታወቃል። ነገር ግን የተጫዋቹ ፍላጎት ወደ ዩናይትድ መዘዋወር እንደሆነ አሳውቋል። ኒዲዲ የሚታወቅባቸው በ pressing አቅሙ፣ ኳስ የማሸነፍ ንጻሬውና space የመፍጠር ችሎታው እንደሆነ ይታወቃል። ታዲያ አሁን እጅግ ቅናሽ በሆነ ዋጋ ተጫዋቹን የማግኘት እድል እንዳለው ነው እየተገለጸ የሚገኘው። ተጫዋቹም እንግዲህ ከበርካታ ክለቦች ጥያቄ ቢቀርብለትም ወደ ማንቸስተር ዩናይትድ መዘዋወርን ግን ቅድሚያ እንደሚሰጥ አሳውቋል። ማንቸስተር ዩናይትድ በይፋ የብራዚላዊን ተጫዋች አንቶኒ ዋጋ ዝቅ አድርጎታል። ተጫዋቹ እንደሚታወቀው በ2022 በ81 ሚሊዮን ፓውንድ ዩናይትድ እንዳስፈረመው የሚታወቅ ጉዳይ ነው። እንደ ቱቶ መርካቶ ዘገባ ከሆነ ታዲያ ቀያዮቹ ሴጣኖች ወደ 30 ሚሊዮን ፓውንድ ገደማ የሚያቀርብ ክለብ ካለ ተጫዋቹን ለመሸጥ ክፍት መሆናቸው ነው እየተገለጸ የሚገኘው። የሰሜን ለንደኑ ክለብ ቶተንሃም እንግሊዛዊውን የማንቸስተር ዩናይትድ ተጫዋች ማርከስ ራሽፎርድን ለማስፈረም ፍላጎት አሳይተዋል። የ Football financial expert የሆነው ዳን ፕሌምሌ እንደገለጸው ከሆነ የተጫዋቹ ደሞዝ በዝውውሩ ላይ እክል ይፈጥራል ብላችሁ ልታስቡ ትችላላችሁ። ነገር ግን አሁን ቶተንሃም ያለበት ሁኔታ ለዝውውሩ ምንም ችግር አይፈጥርም ሲል ነው የተናገረው። እና ቶተንሃም ሆትስፐሮች ተጫዋቹን ለማስፈረም ጥረት የሚያደርጉ ከሆነና በቂ የዝውውር ሂሳብ ማቅረብ ከቻሉ ተጫዋቹን የማስፈረም አቅም እንዳላቸው ነው የገለጸው። ማንቸስተር ዩናይትድ ናይጄሪያውን የፊት መስመር አጥቂ ቪክተር ኦሽሜንን ማስፈረም ከፈለገ ከ52 ሚሊዮን ፓውንድ በላይ መክፈል እንዳለበት ተጠቁመዋል። እንደ ዲማርዚዮ ዘገባ ከሆነ የቱርኩ ክለብ ጋላታሳራይ ያቀረበው የ51.7 ሚሊዮን ፓውንድ ጥያቄ ውድቅ መደረጉ ይታወሳል። ታዲያ ቪክተር ዮኬሬሽ ወደ ሰሜን ለንደን ለመከተም መቃረቡን ተከትሎ ዩናይትዶች እስካሁን ድረስ በቪክተር ኦሽሜን ላይ ፍላጎት እንዳላቸው ይታወቃል። ነገር ግን ተጫዋቹ ወደ ጋላታሳራይ ለማቅናት ፍላጎት እንዳለው ነው እየተገለጸ የሚገኘው። እስካሁንም ድረስ ቢሆን በግል ጥቅማ ጥቅም ዙሪያ ማንቸስተር ዩናይትድና ተጫዋቹ ከስምምነት መድረስ አልቻሉም። ዩናይትዶች የብሪያን ምቤሞን ዝውውር ለመቋጨት ቆርጦ እንደተነሱ ከእንግሊዝ የሚወጡ ሪፖርቶች እየጠቆሙ ይገኛሉ። ዩናይትዶች 65 ሚሊዮን ፓውንድ በማቅረብ የካሜሩናዊ ተጫዋች ዝውውር ለማገባደድ አስበዋል። ሶስተኛው የዝውውር ጥያቄም በብሬንትፎርዶች ተቀባይነት እንደሚያገኝ ባለሙሉ ተስፈኛ ሲሆኑ የ25 ዓመቱ ተጫዋች ዝውውሩ በመዘግየቱ እጅግ እንደተበሳጨ ነው እየተገለጸ የሚገኘው። የብሪያን ምቤሞ ዝውውር ከጨረሱ በኋላ አዳዲስ ዝውውሮችን በመከወን የክለቡን ክፍተት የመሙላት እሳቤም እንዳላቸው ተገልጿል። ውድ የማን ዩናይትድ ኢትዮ ፋንስ አድማጮች፣ በዛሬው ዕለት የወጡ ስፖርታዊ ጥንቅሮች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።